የምስራቅ እዝ ወታደራዊ ፖሊስ አዛዥ በአሰቃቂ ሁኔታ ተገደሉ። ኮሎኔል ጉሽ ከባቢሌ ወደ ሐረር ሲጓዙ ዳካታ በሚባል ቦታ ላይ ሐምሌ 28 ቀን 2010 ዓ.ም ባልታወቁ ሰዎች በአሰቃቂ ሁኔታ መገደላቸው ታውቋል። አዛዡ ወደ ባቢሌ ብቻቸውን ተጉዘው እንደነበር የሚገልጹት ምንጮች ማንነታቸው ያልታወቁ ሰዎች ከመኪናቸው አውርደው ገድሏቸዋል። አስከሬናቸው ሐምሌ 29 ቀን 2010 በምስራቅ እዝ አባላት አሸኛኘት ከተደረገለት በኋላ ወደ ቤተሰባቸው ተልኳል። ኮሎኔል ጉሽ ከበረሃ ጀምሮ አብሮ ሲታገሉ የነበሩና በመከላከያ ውስጥ ከፍተኛ ስልጣን የነበራቸው ሰው ናቸው። ኮሎኔሉ ሐረር ከተማ በሚገኘው ወታደራዊ ማረሚያ ቤት ውስጥ ለብዙ የመብት ታጋዮች ስቃይና ሞት ተጠያቂ እንደነበሩ ምንጮች አክለው ገልጸዋል። በሌላ በኩል በተመሳሳይ ቀን በፊቅና በባቢሌ መካከል በሚገኝ ደራራ በሚባል ከተማ ላይ አንድ የቀይ መስቀል ሰራተኛ በአሰቃቂ ሁኔታ መገደሉን ወኪላችን ዘግቧል። ሾፌሩ ከፍተኛ ድብደባ ተፈጽሞበት ሆስፒታል ውስጥ ይገኛል። ግድያውን የሶማሌ ልዩ ኃይሎች አባላት ፈጽመውታል ተብሎ እንደሚታመን ወኪላችን ገልጿል። የሶማሌ ክልል ልዩ ኃይሎች ባደረሱት ጥቃት የተነሳ ከፊቅ የተፈናቀሉ በሺዎች የሚቆጠሩ ዜጎች ትናንት ወደ ሐረር ገብተዋል። አብዛኞቹ በቻይና የመንገድ ስራ ድርጅት ውስጥ ተቀጥረው የሚሰሩ ናቸው። ቄሮዎች ተፈናቅለው ለመጡ ዜጎች ምግብና አልባሳት አቅርበዋል። እስከ 500 የሚሆኑ ዜጎች ዛሬ ጠዋት ወደ መሃል ሀገር ተሸኝተዋል።